ደስ ይላል መስከረም። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ። አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የቀርየውም ቃል በምድራችን ተሰማ፣ በለሱም ጎመራ፣ ወይኖችም አበቡ፣ መዓዛቸውን ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ እንዲል ንጉሥ ሰለሞን፣ እንዲህ እንደ አሁን መስከረም የጠባ ሰሞን። ደስ ይላል መስከረም እንደ ቢራቢሮ አበባ ላበባ አደይ እምቡር እምቡር በፍቅር ለመክረም። አዎ ደስ ይላል መስከረም። ወዶ ተዋህዶ በሳቅ በጨዋታ በለመለመው መስክ ባንድ ለመረምረም ደስ ይላል መስከረም። ከንፈር ሽሚያ አፍላ ፍቅር በልብ ማህተም እስኪታተም በአደይ በጸደይ በከንፈር መፈራረም ደስ ይላል መስከረም። አያሙሌን መግቢያችን አደረግነው። የመስከረም ወር የምድር ውብ ልብስ የሆኑት አበቦች የሚገለጡበት ነው። ቆንጆዎቹ ጽጌረዳዎች መስከረም ወር መውጫቸው ነው። በሕይወት ስንመላለስ ለደስታ ጽጌረዳ እንሰጣጣለን። በሞት ሲለዩንም ጽጌረዳን እናስቀምጣለን። ጭጋጋማውና ጨለማው የክረምት ወቅት አልፎ ጸደይ ሲተካ ብራ ይሆናል። ተፈጥሮ ታጌጣለች። አንዷ ፈርጥ ጽጌረዳ ነች። ጽጌረዳ የክረምቱን የተፈጥሮ ዑደት አልፋ ከከባድ ንፋስና ዝናብ በኋላ ሁሉን አልፋ ውበቷን ትገልጻለች። ሰው ከፈተና በኋላ አሸናፊ መሆን እንደሚችል ትነግረናለች።
በቸርነት ዓመታትን ታቀዳጃለህ ይላል ነቢየ እግዚአብሔር ቅዱስ ዳዊት። እንግዲህ ዘመነ ክረምት አልፎ ወደ ጸደይ ስንመጣ ምድር ባህሪዋ መልኳ ይቀየራል። የምድር መልክ ወዴት ይቀየራል? ወደ አበባ ይቀየራል። አበቦች በምድር ላይ ይወጣሉ። ምድር ሁሉ ያምርበታል፣ ይፈካል፣ አበባ ይመስላል።
ሸጋ የሆነ መዓዛ ካላት፣ ላይን ማረፊያ ከሆነች፣ እሷ ባለችበት ማሳ ላይ የሆነ ጥሩ ስሜት፣ ጥሩ ድባብ የሚፈጥርልህ ከሆነ ለሆነ ነገር symbolize ታደርገዋለህ። አሁን በጥንት ዘመን በ Arabian mythology የ eternity symbolize ትደረግ የነበረችው phoenix የምትባል ወፍ ነበረች። የሆነ ስታረጅ ራሷን ታቃጥልና እንደገና ካመዱ ራሷን ትሰራለች። የህያውነት ምልክት ተደርጋ ትታሰብ ነበርና international symbol ስትደረግ እኮ እዛ ውስጥ አለንበት እኛ ማለት ነው። Again ዮሐንስ አፈወርቅ ስለ ኢየሱስ ክርስቶስ ሲናገር ፍቅር ሰሐቦ ለወልድ ይላል። ከሰማያ ሰማያት ያወረደው የሰው ልጅ ፍቅር ነው። ሐዋርያ ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ ሁሌ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው ነው የሚለው። ፍቅር ቀላል ነገር አይደለም እና ያለ ምክንያት symbolize አልተደረገችም። አሁን በ Islamic literature በክርስትናውን ብትል በፋሪስ እንትኖች ብትል የጋራ ምልክት ናት። የጋራ እኛ በዚች ዓለም እስካለን ድረስ እኛን የሚመለከተናል። ፍቅር የምንገልጽበት መንገዱ ሊለያይ ይችላል እንጂ ማለት ነው።
ጽጌረዳ ለተሳካ ፍቅር፣ ለጨነገፈ ፍቅር ዛሬ ደምቆ ነገ ስለመጠውለግ ጥበብን ያለ መስዋዕትነት መሻት እንደማይቻል ትነግረናለች። በሀገራችን ለጽጌረዳ ብዙ ሙዚቃዎች ተዘፍነዋል። ብዙ ቅኔዎች ተቀኝተዋል። ሙዚቃዎቹ ጽጌረዳን የመልእክታቸው ትዕምርት አድርገው አቅርበዋታል። በጽጌረዳ ከነፍሳቸው የወጣውን መልእክት አድርሰውናል።
ጽጌረዳ ስላንቺ አፈጣጠር
ውበትሽ ጽጌረዳ ፍጥረትሽ ጽጌረዳ ከሳር ከለምለሙ
ቴዎድሮስ ታደሰ በጽጌረዳ ሙዚቃው ውበትሽ ጽጌረዳ ፍጥረትሽ፣ ድምቀትሽ እንደ ፀሐይ ፍካትሽ፣ መዓዛሽ ልዩ ቃና ጠረንሽ፣ ገረመኝ የሰው ፍጡር መሆንሽ እያለ ከየት መጣነቷን ያጠይቃል።
ውበትሽ ጽጌረዳ ፍጥረትሽ ድምቀትሽ እንደ ፀሐይ ፍካትሽ ማዕዛሽ ልዩ ቃና ጠረንሽ ገረመኝ የሰው ፍጡር መሆንሽ።
ጥላሁን ገሰሰ በጽጌሬዳ ሙዚቃው ከአበቦች ሁሉ የውበት ቁንጮ እንደሆነች መስክሮላታል። በጽጌሬዳ መንፈሱን የሚያረካ የአንድ ሰው ድምፅ ሆኖ እናገኘዋለን።
ከአበቦች ሁሉ ማዛሽ ማራኪ ነሽ ጻዳ፣ ቀለመ ደማቋ በጣም ውብ ነሽ አንቺ ጽጌረዳ።
ቴዎድሮስ ካሳሁን ቴዲ አፍሮ ገና በጠፍ ማለዳ ፈክታ ጽጌሬዳ ውብ አድርጎ ፈጥሯታል፣ ያያት ይመኛታል እያለ ናፍቆትና መሻቱን ገልጾላታል።
ጽጌረዳ ጮራው ሲፈነጥቅ፣ ጽጌረዳ ሲክድ ማለዳ፣ ጽጌረዳ ፈክታ የተገኘች፣ ጽጌረዳ ከውበት ጽጌረዳ።
ጽጌሬዳ በብዙ አፈታሪኮች ትወሳለች። ሁሉም የፍቅር ምልክትነቷን ያሳዩናል።
ወደ ግሪክ mythology፣ ወደ ጥንት የግሪኮቹ ሀተታ አማልክት ስንሄድ ጽጌረዳ የመጣችበት እንዴት እንደበቀለች የራሳቸው narration አላቸው። አሁን በግሪክ mythology በጣም ቆንጆ የሚባል፣ ወንዳ ወንድ የሚባል፣ በጣም የሚፈለግ ወንድ አዶኒስ ነው የሚባለው። በግሪኮቹ የፍቅርና የውበት አምላክ የምትባለው ደግሞ አፍሮዳይት ናት። ጽጌረዳ የበቀለችው፣ ጽጌረዳ የተገኘችው ከአዶኒስ ደምና ከአፍሮዳይት እንባ ነው የበቀለችው ይላሉ። ዝም ብሎ እንደ ማንኛውም እንትን አይደለም አፈር ላይ የተገኘችው።
ለጽጌሬዳ ከተቀኙ ጠቢባን አታር አንዱ ነው። ገጣሚ ደራሲና ጋዜጠኛ በረከት በላይነህ ግጥሙን ወደ አማርኛ መልሶት አስደምጦናል። ናይቲንጌል የጽጌሬዳ ወዳጅ ወፍ ነው። ጽጌሬዳ ባለችበት አለ፣ ፍቅር ባለበት አለ።
ናይቲንጌል በነ ሼክስፒር sonnet ሁላ የገባ፣ በነ ኦስካር ዋይልድ short story ዎች ናይቲንጌል የተካተተ የፍቅር ተምሳሌት ተደርጎ የሚወሰድ ነው። ናይቲንጌል መዘመር ጀመረ ማለት ሌሎች ወፎች በዝምታ ነው የሚዋጡት። ድምፁ ቀጭና ትንሽ ናት፣ ግን ደፋር ነው። እሱ ዘመረ ማለት እንደዚህ ጽጌረዳ በተለይ እሱን ካልሰማች አትፈካም። ለናይቲንጌል ጽፎለት ነበረ አታር ከብዙ ዘመን በፊት። ናይቲንጌል ወፉ በዚያች ጠባብ አፉ ንጋት መለፈፉ በሼክስፒር ምናብ በነ ኦስካር ብዕር ደምቆ በመጻፉ፣ ናይቲንጌል ወፉ በቀጭን መዝሙሩ ጨለማን መስበሩ ባስገኘለት ማዕረግ ከወፎች ጎዳና በኩራት መውረግረግ ለምዷልና ልቡ ይኸው ሊፎክር ነው በኃያል ጥሞና አዋፍ ተሰብሰቡ።
የሱፍ በእሾህ መካከል ያለ የሱፍ አበባ ይላል። በእሾህ መካከል የሱፍ አበባ። ይሄም መተርጉማን በተለያየ ይተረጉሙታል። ቅዱስ ጎርጎርዮስ ዘኒሱስ ምን ይላል በዚህ ጉዳይ ላይ? ስለ አበባ ሲናገር የሰው ነፍስ መሲን እንደሚሻ፣ መድኃኒት እንደሚሻ በአበባ ይመስለዋል የሰውን ነፍስ ማለት ነው።
15ኛ ክፍለ ዘመን አካባቢ የነበረው አልካቢር የሚባል የህንድ ባለቅኔ ነበር እና ትንሽ አንዲት ጠብታ ገባች ከባህር ጠፍታ፣ ያቺ ጠብታ ነበረች ባህሩን ሙሉ ውጣ ያስቀረች ይላል። ያቺ ጠብታዋ የሰው ልጅ ነፍስ ናት። የሰው ልጅ ነፍስ፣ ባህሩ ደግሞ መለኮት ነው። እና መናፈቁ እዚህ ጋር አሁን በቅድም ዘፈን እንደገለጽክልኝ መናፈቁ የሆነች ልጅ ብቻ አይደለም፣ መለኮትም ትናፍቃለህ። ወደዛ የሚሄዱ ፍላጎት ምናምን ስላለ ነው። Again ወደ ፋሪስ ባለቅኔያት ወደ ሩሚ ትሄዳለህ፣ እነ ሳዲ ጋር ታነሳለህ፣ ሐፊዝ ታመጣዋለህ፣ እነ አታር ትጠራቸዋለህ። እነዚህ የፋሪስ ባለቅኔያት ብዙ ጊዜ እንትን ቅኔያቸው የሚገልጹበት nightingale የሚባል የፍቅር ዝማሬ ወፍ አለ። Nightingale እና ሁለቱ ከነሱ ግጥም አታጣውም። Symbolize የሚያደርጉበት መንገድ አለ እና ይሄ መለኮትን የመናፈቅ ጉዳይ ምናምን አለ።
ፍቅር እንደ ጽጌሬዳ አበባ ያማረ ነው። ነገር ግን እሾህም አለው፣ የመለየት ህመም። እሾህን ሰግቶ አበባዋን ማግኘት አይቻልም። ጥሩ ነገር ዋጋ ይፈልጋልና።
ጽጌሬዳ የሐዘን ምልክትም ናት። ያጣነውን ሰው በጽጌሬዳ እንዘክረዋለን። ባለቅኔው ካህሊል ጂብራን በጽጌሬዳ ሐዘኑን ወክሏል።
ጽጌሬዳ የፍቅር፣ የውበት፣ የተስፋ እና የማዕዶት የሽግግር transformation የዛም ጭምር ናት። የዚህ ብቻ አይደለም፣ የሀዘንም ጭምር ናት። አሁን ካሊል ጂብራን Song of the Flower የሚል የሆነ ቅኔ ያለውና እዛ ውስጥ አሁን የ pain ምልክት ነው ያደርጋት፣ የደስታ፣ የሀዘን፣ የሁሉም የሁለቱ እየተፈራረቁ ብቻ አይደለም፣ ሁለቱ የሚገናኙበት ቦታም ጭምር ነው ያደርጋት። አሁን ሞትና ህይወት እኮ ያው ትከሻ ለትከሻ እየተገፋፉ ነው የሚኖሩት። ሀዘንና ደስታ የሚነጣጥሉ አይደሉም። ስለማናየው ስለማናስተውለው ይሆናል እንጂ ያኛው ቢከረበት ያኛው ቢገለጥ ያኛው ነው የሚታየውና የሁለቱም እንደገና ሁለቱም የሚገናኙበት ቦታ፣ ሁለቱም የሚገናኙበት አድማስ አድርገው ይገልጹታልና የሀዘንም የደስታም ጭምር ነው። ይሄ ቀላል ነገር አይደለም።
ዊሊያም ሼክስፒርና ካሊል ጂብራን ሐዘናቸውን በጽጌሬዳ ወክለዋል። ጠውልጋ ትረገጣለች፣ እንዳልተፈለገች እንዳልተደነቀች ሁሉ ትጠፋለች።
ወደ ዊሊያም ሼክስፒር መሄድ እንችላለን። ሮሚዮና ጁሊየት ላይ አሁን የሀዘን ምልክት ሆና ነው የምታስበው። አሁን የጨነገፈ ፍቅር፣ ያልተሳካ ፍቅር ሲሆን ጽጌረዳ የሀዘን ምልክት ሆና ትገኛለች። ወደ ካሊል ጅብራን ደግሞ መሄድ እንችላለን። The Broken Wings የሚለው መጽሐፉ ላይ ሴልማ ካራሚ እና መጽሐፉ የሚተረከው በአንደኛ መደብ በመጀመሪያ መደብ ስለሆነ narrator ኡ ማን ነው? ራሱ ጅብራን ነው። እና የመጀመሪያ የልጅነት ፍቅሩ ሀላ ዳሂር ጋር የተያዘ እዚህኛው የሆነ ስነ ጽሁፋዊ ለዛ ሰጥቶት ነው በሴልማ ካራሚ የመሰለው እንጂ የልጅነት ፍቅሩ ከሀላ ዳሂር ጋር አያይዞ ነው መጽሐፉ የጻፈው ተብሎ ይታመናል። እና አሁን ያልተሳካ ፍቅር ነው ጅብራን ጋር እና ማህበረሰቡ የሆነ ነገር ይፈልጋል። ማህበረሰቡ የሆነ ህግጋት አለው። አንተ ደግሞ በነፃነት ማፍቀር ትፈልጋለህ፣ እሷ በነፃነት ማፍቀር ትፈልጋለች። ማህበረሰቡ ግን ላይፈቅድላችሁ ይችላል። ልክ እንደ የሮሚዮና ጁሊየት pain አለው። በቃ ፍቅር እኮ ዝም ብሎ የሚመጣ አይደለም፣ ዋጋ ትከፍልበታለህ። ያ የምትከፍልበት pain ከተሳካ እሰይ፣ ካልተሳካ ደግሞ ያንን ህመም በምንም ሊገለጽ አይችልም። በቃ symbolize የተደረገችው እሷ ናት፣ ሁሉም ነገር ስላላት ተብሎ ይታመናል። በባለቅኔያት፣ በ literature፣ በፈላስፎችም ይሁን በዘርፉ ሙያተኞች ማለት ነው። አሁንም ሼክስፒር እንጥራውና ሞት ሁሌም አለ እኛ ጋር፣ ግን ብዙ ጊዜ ሞት እንዳለ ትዝ የሚለን የምንወደው ሰው በሞት ሲለይ ነው። ያኔ እንደነግጣለን። ሞት እንግዳ ይመስል ማለት ነው። ግን አለ ሁሌ፣ ወይ ማየት አልፈለግንም ወይ ማየት ስላልቻልን ነው። ህይወት እስካለ ድረስ ሞት አለ።
ሕይወት ሁሌም በለውጥ ውስጥ የሚጓዝ ነው። ባለበት የሚቆም የለም። ውበት ረጋፊ ነው። ጽጌሬዳ ስትጠወልግ ይህን ትነግረናለች።
Fragile ም ጭምር ናት። እዚህ ጋር ደስታና ሀዘን ትወክላለች ብቻ አይደለም፣ የሚጠወልግ ነው። የከንቱ ከንቱ ነው አይደለም እንዴ ሰለሞን? በቃ ሰው ከሆነ ጊዜ በኋላ ያልፋል አይደለ? ያችኛዋም እኮ ታልፋለች በቃ። እና አላፊ ለሆነ ነገርም ጭምር ነው። ውብ ለሆነ ለሚዋደድ ለሚፋቀር ብቻ ሳይሆን አላፊ ለሆነ ነገር፣ fragile ለሆነ ነገር፣ ተሰባሪ ለሆነ ነገርም ለዛ ምልክት ናት ማለት ነው።
ለሐዘን ግን ያው አበባ ረጋፊ ነው። Normally አበባ ረጋፊ መሆኑን ደግሞ ማወቅ አለበት። የሰው ልጅም እንደዚሁ እንደ አበባ አብቦ እንደሚረግፍ ነው፣ እንደሚረግፍ ያንን ያሳያል። ረጋፊ መሆናችንን፣ ሟች መሆናችንን፣ እንደ አበባ እንዳማረብን እንደማንቀር ቋሚውም ሰው ይሄንን ነገር understand እንዲያደርግ ያሳያል ማለት ነው።
መቼም ሰውን የሚያኖረው ተስፋ ነው። ነገ ሌላ ቀን ነው የሚል አዲስ ጅማሬ። ጽጌሬዳ ተስፋንም ታመላክተናለች።
ተስፋ ቀላል ነገር አይደለም። ዝም ብሎ አይደለም symbolize የሚደረገው ሮዝ። አሁን ለምሳሌ ዛሬ ባይመችህ ነገ የተሻለ ነገር ይኖራል፣ በዚህ ዓመት ባይመቸኝ next የተሻለ ነገር ይኖራል ብለህ ብሩህ ነገር ትጠብቃለህ፣ ብሩህ ተስፋ ትጠብቃለህ አይደል? አሁንም ይሄ የጭጋግ ዘመኑ ክረምቱ አልፎ የዝናብ time አልፎ ፊት ለፊት የጸደይ ዘመን ብሩህ ተስፋ ብሩህ ነገር ምናምን የሚጠበቅበት ነገር ስላለ ነው የተስፋ ምልክት እንድትሆን የተደረገችው ጽጌረዳ።
ተፈጥሮ ቃል አውጥታ ባትናገርም እንደ ጽጌሬዳ ባሉ ውብ ፍጥረታት አንዳች ነገር ትነግረናለች። ከሐዘን ወደ ደስታ፣ ከጨለማ ወደ ብርሃን እንጓዛለን። ሕይወት ይቀጥላልና። አሁን ወደፊት መጓዝ ጀምሬያለሁ፣ ወደ አዲስ ሕይወት። ይህቺ ጽጌሬዳ ፍቅሬን ተሸክማለች።
ሰላምታዬን በሷ ልኬልሻለሁ ካለሽበት።